ሰው አያልቅስብህ እንዳታለቅስ፣ ሰው አያልቅስብህ ዘርህ እንዳይጠፋ፣ ዕድሜህ እንዳያጥር፣ ሁለቱንም ዓለም እንዳታጣ፣ በስጋህም የወዲያኛው ዓለም። ያለቀሰው ወገንህን እንባውን አብስ፣ ዕድሜህ እንዳያጥር፣ በቆመህ እንዳትነድ። እንባ እሳት ነው። እንባ መዶሻ ነው። እንባ ሰይፍ ነው። አባቴ ልጅ ሆኜ እንባ የሰበረው አይጠገንም፣ እንባ የጣለው ትንሣኤ የለውም ይሉ ነበር። እንባ የሰበረው አያንሰራራም። አይገባኝም ነበር። ውሃ አይደለም ምን ማለታቸው? እንዴት ነው የሚሰብረው? እንባ አረ ቃላት የለም። በእንባ የሚያመጣው ፍዳ፣ እንባ የሚያመጣው የሚያነደው እሳት፣ አረ ቃላት የለውም፣ አይገለጥም። ሰው አታስለቅስ።
ራቁት መጠመቅ አይቻልም። ምክንያቱም አጥማቂው ራቁቷን ሆና ፊቷ ቆሞ ጡቷ ውጪ ጠጉሯ አዛታች። ይሄ ሰውዬ ከምኞታ ኃጢአት ይነጻል። በዓይኑ አይቶ የተመኛትን አመነዘረባት ነው የሚለው ማቴዎስ 5 ቁጥር 27 28። ስለዚህ በዚህ ምክንያት ራቁት መጠመቅ አይቻልም። ወንዱም ሱሬ ማን ነው ፓንቱን ታጥቆ፣ ሴቶቹ ሁለቱን ነው መታጠቅ ያለባቸው። ፓንቱንም ይልበሱ ቀሚሱንም ይልበሱ። የእናቱ ዮርዳኖስ ሄጄ ያየሁት ነገር ቢኖር ምንድን ነው? ሙሉ እስከዚህ ድረስ እጅጌው ታይ ድረስ ቀሚስ ሁሉ የሚገባ ወንዱም ሴቱም ዮርዳኖስ የሚገባ ራቁት አይገባም። ቆመው ይጠብቃሉ አይሁዶቹ። ራቁት የሚገባ የለም። አዲስ አበባ ስትመጡ ራቁት የሚሆኑ ተብሎ ታውጇል። ራቁት ጥምቀት የለም። ምክንያቱም ጌታችን ለብሶ ነው የተጠመቀው። ራቁቱን ቢገፉት ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ምድር ተናወጠ፣ ድንጋዮች ተፈረካከሱ፣ ሙታን ተነሱ፣ ተንቀለቀበች መሬት። በርቃነ ሥጋ ምክንያት አይደለም። ከነአን የተረገመው የካም ልጅ እርግማን ያመጣል ራቁትነት። በአይን የሚያመነዝሩ ሰዎች አሉ፣ የሚረኩም ሰዎች አሉ። ከባድ ያዝልኝ እናት የለም። ኩፋሌ 5:5 እግዚአብሔር ከእንስሳ ከአራዊት ከዚህ ዓለም ፍጥረት ለይቶ ለአዳም ልብስን ሰጠው። የሰው ልጅ ኀፍረቱን እንዳይገልጽ በሰማይ ጽላት ተጻፈ። አንብባችሁ ታውቃላችሁ? ኩፋሌ 5:5፣ ኩፋሌ 8:16፣ ኩፋሌ 16 ከ19 እስከ 20፣ ሁለተኛ ቆሮንቶስ 5 ከ2 እስከ 4፣ ዘጸአት 24 26። ራቁት መጠመቅ አይቻልም። ሌላው ብጃማ አንሶላ ለብሶ በታደረ ልብስ መጠመቅ አይቻልም። ይህንን አሁን ያልኳቸው ለብሶ ቤተ ክርስቲያን አይኬድም። ሁለቱም ጾታዎች የታጠበና አዲስ መጠመቂያ ልብስ ቢኖራቸው ይመረጣል። ሴቶቹ እንዳልኳቸው ሁለቱንም ለብሰው፣ ምክንያቱም በሚያስጮኻቸው ሰዓት አንድ ብርግድግድ ሲሉ አንድ ቢቀደድ ምንድን ነው የሚሆነው? ፓንቱ ካለ ሰብሰብ ማድረግ ይቻላል። ካህኑ ማጥመቂያ ክፍሉ ብቻውን እንዳይገባ አምስት ሰው አጠገቡ እንዲኖር ያስፈልጋል። ከተጠማቂዎቹ በስተጀርባ ሶስት ሰው፣ አንዱ ጭንቅላት ይዛል፣ ሁለቱ እጅና እጅ ይዛሉ፣ ሁለቱ ከግርጌ እግር አጠላልፈው ለየብቻ ይዛሉ። አምስት ሰው አጠገቡ ሳይኖር ቤተ ጥምቀት ውስጥ እንዳይገባ። የእናቴ ከባድ ነው አደጋው በአሁኑ ሰዓት። ሌላው ሁለቱ ጾታዎች ከ40ና ከ80 ቀን ጀምሮ ማንም ራቁቱን እንዳይገባ አይቻልም። አላጠመኩም እስካሁን፣ በኋላ እናገረዋለሁ። ሁለቱም መሸፈን አለባቸው፣ ወንዱም ሴቱ።
የሚዘፍኑ መንግሥተ ሰማያት አይብቅ አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈ። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈ። የሚሰክሩ መንግሥተ ሰማያት አይወርሱም ይላል ገላትያ ላይ። አትጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ስገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ህዳ ምን አለ ብለው አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ? ናደው አልከው ዓለም ተንዶ የለም እንዴ? ተው የሚል አለ፣ የሚከለክል አለ።
ይብላኝላቸው መጠጥ የምትሸጡ ሰዎች ዘር አይወጣልህም፣ አትልፋ። ቢያመነዝር ትዳሩን ቢፈታ የእናንተ ልጅ ያልሆነ ስራ ጠጥቶ ሰክሮ ጫቱን በልቶ አለ እንደ ጫት ነግዶ ማትረፍ፣ ጠንባሆ ጫት ነግዶ ሱስነት ያለው ነገሮች አስክረህ ወገንህን ናላውን አዙረህ የሰው ትዳር እያፈረስ እያበጣበጥ ወንድም እያጋደል ዘር ይወጣል ብለህ መንግሥተ ሰማያት ትወርሳለህ ብለህ ትጠብቃለህ ይላል መጽሐፍ። ትከለክላለህ። አብረህ ለምገለብጠው ጠጣ ሁለቱን አይነሳም ይለየልህ። እዚሁ ያልተጻፈ ነገር የለም። ወጸሐፋችን እንኳን ሰከረ አብዝቶ የሚጠጣ መንግሥተ ሰማያት አይወርስም። ትርጓሜ ጳውሎስ 11ኛው ዕብራውያን ምዕራፍ መውለድ ያልጨረሰ እንኳን መጠጥ የኮመጠጠ እንዳይበላ አፍለኛውን ይብላ ነው የሚለው። ጽንሱ እንዳይበላሽ፣ ማህፀኑ እንዳይበላሽ፣ ደሙ እንዳይበላሽ፣ ዘሩ እንዳይበላሽ፣ ነቀዝ የበላው ክፉ ትውልድ፣ ተምች የበላው ተምች ትውልድ እንዳይወለድ በለው። ማን ይመልሳል? ዛሬ ይታወጅልሃል። ማታ የመጠጡ አይነት የምኑ አይነት ይታወጅልሃል። አዳምጥ።
በጾም ወቅት ንስሐ አይሰጥም የሚሉ አሉ። ከየት አመጣችሁ? በጾም ላይ ጾም አይሰጥም፣ ይሰጣል። ና ልምጣልህ እናቴ ልጅ። አሁን ኩዳዴ ነው። 40 ኩዳዴ ከሰኞ ጀምሮ 9 ሰዓት ነው ጾሙ። አሁን ሄድኩ ነፍስ አባቴ ጋር ይህን ሰርቻለሁ፣ ይህን ሰርቻለሁ፣ ሰርቄያለሁ፣ ዋሽቻለሁ፣ አመንዝሬያለሁ፣ ሰክሬያለሁ፣ ዘፍኛለሁ። አዎ በጤፉ አሸዋ በወተቱ ውሃ በርበሬውን ውሃ እየነከርኩ እንደው ጠቅላላውን አተረማምሼዋለሁ ብዬ እነግራቸዋለሁ። ከዛ ውስጥ በላይ ያዳምጡና ከባድ ኃጢአት ከሰራሁ ያያሉ። ይህን ያህል መጽወት፣ ይህን ያህል በየቀኑ ስገድ፣ ይሄኛው የሰራው ኃጢአት እጅግ ከባድ ነው። በል አሁን እኮ ኩዳዴ ጾሙ እስከ 9 ሰዓት ነው። ከ9 ሰዓት በታች ጾም የለንም እንዳትልከሰከሱ ስለ መድኃኔዓለም ክርስቶስ። አለዛ ተቡት፣ አለዛ በደንብ ጾም። ወጣንያን ከ16 ዓመት ብቻ ያሉት ናቸው ከ9 በታች የሚታደሉት። ስማ ይሄኛው ኃጢአት ከባድ ነው። አሁን ኩዳዴ 9 ሰዓት ነው። በል ሰውነቱን አቋሙን ያያሉ። ምንም የሚያምህ ነገር የለም። ያውቃሉ ልጆቻቸውን እኮ አባቶቻችን እያንዳንዱ ልጆቻቸውን ያውቃሉ፣ ጉልበታቸውን፣ ጥንካሬያቸውን፣ ጤናቸውን። በል አሁን ይሄኛው ከባድ ስለሆነ 9 ሰዓት ነበረ እስከ 11 ጾም፣ የጾሙ ሰዓት ይጨምርበታል። ለይህን ያህል ቀን ደግሞ ግማሽ እንጀራ ወይም ኩርማን እንጀራ፣ ኩርማን ማለት አራት ቦታ ተቆርጦ ከአንድ ብርጭቆ በላይ እንዳጠበቀን ይህን ያህል ስገድ ይለዋል። በበዓለ 50 ደግሞ ጭራሽ ንስሐ አይሰጥም የሚለዋል። ጉድ ነፍስ ገሎ እስከሆነ ቀጠሮ ጭራሽ እንደውም ልንገር ዓመት እስከ ዓመት ጾም እንዳትበላ፣ ስጋም እንዳትበላ፣ ወተት እንዳትጠጣ፣ ቅቤ እንዳትቀባ እድሜ ልክ እንዲህ ተብሎ የሚሰጥ ንስሐ አለ። በዓለ 50 ላይ አይመለከትም። የሰራነው ኃጢአትን የሚወስነው በበዓለ 50ው ሰውየው ደህና ከሆነ ሄዶ ንስሐውን ይቀበላል። ጾም አይሰጠውም፣ ምጽዋት ይሰጠዋል። በዓለ 50ው ሲያልቅ ጾም ይሰጠዋል። በዓለ 50ው ሲያልቅ ደግሞ ሰኔ ነው የሚገባው። ስግደት ይጨምርበታል፣ ምጽዋት ይጨምርበታል፣ የጾም ሰዓት ይጨምርበታል። ንስሐ የማይሰጥበት አበ ነፍሱና የነፍስ ልጁ የማይገናኙበት ሆሳዕና 6 ሰዓት እሁድ መንፈቀ ሌሊት ትንሣኤ እግዚአብሔር ይፍታ ስለማይባል በዚህ ቀን ሄዶ አባቴ ኃጢአቴን ልናዘዝ አይቻልም። ካህኑም አይቀበለው አይገናኝ። ዓርብ ዕለት የስግደት ዕለት ከሰኞ ሕማማት አንድ ጀምሮ የእናቴ ልጅ እንጨት የሚሰብሩ፣ አሻሮ የሚቆሉ፣ ብቅል የሚፈጩ፣ ጌሾ የሚወቅጡ አሉ። ሕማማቱን መከራውን ማሰብ ጥትቼ ይህን ስሰራ ከረምኩ። አባቴ ብቅል ፈጨው፣ አሻሮ ቆላው፣ አሻሮ ፈጨው፣ ሽሮ ከካው አባቴ ብለው ሲናገሩ በወይራ እየጠበጠቡ እናቴ ልጅ በወይራ እንድች እንድች እያደረጉ ይህን ያህል ስገድ ይላሉ። ሌላው ኃጢአት አይነገርም። ዓርብ ዕለት ብቻ ያችን ብቅ ዕለት አይታ ፍራሽ ይዘን ትራስ ተይዞ ጌታ አቧራ ለአቧራ እየተንደባለለ ሄዷል። እኛ ፍራሽ ይዘን እንሞናሞናለን። ምስጋና ይድረሰው መቼም የሚያሞናሙነናል። ስለዚህ እናቴ ልጅ ከዚች ቀን በስተቀር የነፍስ ልጅና የነፍስ አባት የማይገናኙበት ጊዜ የለም። ቀጠሮ ንስሐ ሄዶ ኃጢአቴን ልናዘዝ ላለ ምእመን ቀጠሮ ለሚሰጥ ካህን ወዮለት፣ እንደ ይሁዳ ባልተፈጠረ በተሻለው።
በርበሬ ገዝታችሁ ታውቃላችሁ? እስኪ በርበሬ ገዝቶ የሚያውቅ ከተማ ስለ በርበሬ ታውቃላችሁ አይደል? ደረቅ በርበሬ ገዝታችሁ ታውቃላችሁ? እ ንገሩኝ። እርጥብ ነው ደረቅ ነው በርበሬው? ንገሩኝ እንጂ ምን ነው ቶሎ። እርጥብ ነው አይደለም? ለምን ውሃ ነከሩት? ውሃ ሚዛን እንዲያነሳ አይደለም? 20 ኪሎ ብትገዙ 2 ኪሎ ምንድን ነው ውሃ። ዘር ይወጣል፣ ዘር ይባረካል። ስለ መድኃኔዓለም ይሄ በርበሬ እንደዛው እንደታጨገ ይቀመጣል፣ ውስጡ ጥቁር ይሆናል። ስትቀነጥሱት ስለ እግዚአብሔር እየሰነጠቃችሁ ጥቁር ያለውን ጣሉት። ከዚያ አጠራቅሙና ዘፍዝፉት፣ እሽት አድርጋችሁ ጠቡ። ጥቁሩ ከለቀቀ በኋላ ቀዩም አብሮ ይለቃል። ያንን ነጭ ሆኖ ግራጫ ሆኖ ነው የሚተርፈው። ያንን ወይዘሮ ስንዱ ከምጥን ጋር ከምጥን ሽሮ ጋር አስፈጩ። በእናቴ ሴት ነኝ። ብትበሉት ግን መድኃኒት የሌለው በሽታ ነው የምትወድቁት። አንጀታችሁ ይታወካል። እናቶች፣ ሴቶች በጡታችሁ ላይ ችግር ይመጣል። እንዳትበሉ ይህንን ጥቁር በርበሬ። ዘር ይወጣለታል። ይህን የሚሸጥ በጤፏ አሸዋ በወተቷ ይህን እየሸጥን ነው ምህረት አንጣ የምንለው። በወገን ላይ ግፍ እየሰራን በማሩ ስኳር እያቀለጥን እየጨመርን የቀለጠ ትውልድ፣ በቅቤው ሞራ እያቀለጠ እየጨመረ ትውልድ፣ በሜትር እየሰረቀ በሚዛን እየሰረቀ ሚስቱን እየካደ ሀብቷን እየከለከለ የሰራውን ወዛደር ሀብት እየከለከለ ደሞዝ፣ ይሄ ትውልድ ነው ዘር የሚወጣለን። በእጃቸው ካለው ግፍ ይመለሱ። ግፍ አትስሩ።